ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን።
ጸበል የተለየ ቅዱስ ውሃ መሆኑን መጽሐፍ ቅዱስ ይነግረናል። እኛ በጸበል ስንጠመቅ ወይም ደግሞ ጸበልን በቤተ ክርስቲያን አንዱ ስርዓት አድርገን ለስጋ ድህነት ስንጠቀምበት ሁሉም ፓስተሮች በየቸርቻቸው አናት ላይ ወጠምሻ ወጠምሻ የሚያክሉ ፓስተሮች በተወጣጠረ ቲሸርት በተወጣጠረ ልብስ ስፖርተኛ መስለው አባቶቻችን በመስቀል እግዚአብሔር ይፍታ ብለው ሲባርኩን ጌታችን መድኃኒታችን ኢየሱስ ክርስቶስ
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እንደምን ከረማችሁ? ቸር አምላካችን ቅዱስ እግዚአብሔር ኃጢአታችንን ሳይቆጥር በደላችንን ሳይሰፍር እስከዚህ ሰዓት ድረስ ስለጠበቀንና ስላቆየን ዘላለማዊ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የድህነታችን ምክንያት የንጽህናችን መሰረት እኛን ለማዳን ሰው የሆነባት ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። እንግዲህ የተወደዳችሁ ኦርቶዶክሳውያን ይህ የወፍታ ቲዩብ ነው። የወፍታ ቲዩብ ሁልጊዜ በእኔ በመምህር ግሩም ከበደ ወደ እናንተ ሃይማኖታዊ ትምህርት፣ ኦርቶዶክሳዊ ትምህርት የሚቀርብበት፣ ለምትጠየቁበት ሁሉ ጥያቄ መልስ እንዲኖራችሁ ዝግጁ እንድትሆኑ መልስ የሚሰጥበት፣ እንዲሁም ሃይማኖትን ሳያውቁ እምነት ሳይኖራቸው ኦርቶዶክስን ለሚያብጠለጥሉ፣ ኦርቶዶክስን ለካዱና ኦርቶዶክስን ሁልጊዜ እያነሱ ራሳቸውን ከፍ ለማድረግ ለሚሞክሩ፣ የሐሰት ትምህርት ለሚያስተምሩ ለሐሰተኞች መልስ የምንሰጥበት ቲዩብ ነው። ስለዚህ ቻናሉን subscribe በማድረግ የደውል ምልክቱን በመጫን ቤተሰብ እንድትሆኑ እንዲሁም ደግሞ like እና share በማድረግ መንፈሳዊ ግዴታችሁን እንድትወጡ በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ ዛሬ የምንነጋገርበት ርዕሳችን አስጥሎ ወራሾች በሚል ርዕስ ስር ነው። በዚህ ስር እንግዲህ ሶስት ነገር እንመለከታለን። ሶስት ነገር እንመለከታለን። በዚህ ስር የምንመለከተው ሶስት ነገር ምንድን ነው? በመናፍቃኑ ዘንድ ኦርቶዶክሳውያንን እያስተው ነገር ግን እነሱ ዛሬ ላይ እየተጠቀሙባቸው የሚገኙ እኛ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን አስተምራን በመጽሐፍ ቅዱስ አስተምሮ መሰረት የምንገለገልባቸው ስርዓቶችን ነው። ይሄኛውም አንደኛው ጸበል፣ ሁለተኛው ስዕል አድህኖና ሶስተኛው መስቀል ይሆናል። እነዚህን ነገሮች እንመለከታለን። ይሄን ያነሳነው እንዲሁ አይደለም። ምክንያቱም መናፍቃኑ ከዚህ አስቀድሞ በእነዚህ ጉዳዮች ላይ ወይም በእነዚህ ርዕሰ ጉዳዮች ላይ ክርክር አንስተው ኦርቶዶክሳውያን ብሉይ ኪዳንን እያራመዱ የብሉይ ኪዳን ሰዎች ናቸው፣ የአዲስ ኪዳን እውነት አልበራላቸውም፣ በስዕል ለስዕል ይሰግዳሉ፣ ለስዕል ያጎበድዳሉ፣ እንዲሁም ደግሞ ጸበል እያሉ በጸበል በውሃ ይጠቀማሉ፣ እንዲሁም ደግሞ መስቀል ይስማሉ እያሉ ይነግሩናል። አሁን አስጥሎ ወራሾች የምንልበት ምክንያት ምንድን ነው? እኛንን ወይስ እነሱ ትክክል የሚለውን እንመለከታለን። የመጀመሪያው ጸበል ነው። እንግዲህ ስለ ጸበል በርካታ ጊዜ መጽሐፍ ቅዱሳዊ ማስረጃዎች ተጠቅሰው ይገኛሉ። በመጀመሪያ ጸበል የተለየ ቅዱስ ውሃ እንደሆነ ማወቅ ያስፈልጋል። የተለየ ቅዱስ ውሃ ይሄን የምንልበት ዝም ብለን አይደለም። በዚህ በአንደኛ ነገስት በሁለተኛ ነገስት ምዕራፍ 5 ቁጥር 1 እስከ 15 ላይ ስለ ሶሪያው ንዕማን እና ስለ እግዚአብሔር ሰው ስለ ኤልሳ እናያለን። የሶሪያው ንዕማን የተለየ ውሃ መሆኑን ሳይረዳ ለውሃ ለውሃ በሀገሬ ሀባናና ፋርፋ ሞልተው ነበረ ብሎ ነበር። ነገር ግን ለምጻም ሆኖ ነው ከሶሪያ የመጣው። በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ ባለ ጊዜ ግን ከለምጹ እንደዳነ መጽሐፍ ቅዱስ ቁልጭ አድርጎ ይነግረናል። እንዲሁም በኢየሩሳሌም ካሉ ውሃዎች መካከል ደግሞ ተለይተው የነበሩ ለምሳሌ በዮሐንስ ወንጌል ምዕራፍ 5 ቁጥር 2 ላይ በኢየሩሳሌም በበጎች በር የነበረውን የጸበል ስፍራ ማንሳት ይቻላል። ከመወለዱ ጀምሮ አይነ ስውር የነበረው በዮሐንስ ወንጌል ምዕራፍ 9 ቁጥር 1 እስከ 8 ላይ የነበረው ሂድና በሰሊሆም መጠመቂያ ተጠመቅ ብሎ በሰሊሆም መጠመቂያ እንዲጠመቅ ያ ግንባር የነበረው ሰው ያንን ሰው ማንሳት ይቻላል። ያ ሰው በተለየ በተመረጠ ሰሊሆም በተባለች ቦታ ላይ ባለች ውሃ እንደተጠመቀ ያሳያል መጽሐፍ ቅዱስ። ስለዚህ ጸበል የተለየ ቅዱስ ውሃ መሆኑን መጽሐፍ ቅዱስ ይነግረናል። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ በጥሩ ውሃ ረጫችኋለሁ ብሎ ወይም ጥሩ ውሃ ረጨባችኋለሁ ትጠራማላችሁ ብሎ በመጽሐፍ ቅዱስ ተቀምጦ ይገኛል። ስለዚህ ጸበል ጥሩ ውሃ፣ ቅዱስ ውሃ፣ የተለየ ለድህነት የተመረጠ ውሃ ማለት ነው። አሁን ልናነሳው የፈለግነው ጉዳይ ምንድን ነው? እንግዲህ አስጥሎ ወራሾች የሚለው ርዕስን እንዳትረሱት። እኛ በጸበል ስንጠመቅ ወይም ደግሞ ጸበልን በቤተክርስቲያን አንዱ ስርዓት አድርገን ለስጋ ድህነት ስንጠቀምበት ቅድም እንዳልኳችሁ ኦሪታውያን በማለት በአዲስ ኪዳን ወይም በዚህ በዘመነ ሐዲስ እንዲህ አይነት ስርዓት አያስፈልግም። በቃ አንድ ጊዜ ያመነ ሰው አሜን ብሎ ጌታን ሲቀበል ይድናል ብለው የሚሉ የነበሩ ሰዎች ዛሬ ላይ በየአዳራሻቸው በየቸርቹ ቅዱስ ውሃ እያሉ ውሃዎችን ሲሸጡ፣ ውሃዎችን እፍ እያሉባቸው እንጸልያለን እያሉ ተከታዮቻቸው ሲሰጡ እናያለን። ኦርቶዶክሳውያን አሁን ልብ እንድትሉ የሚያስፈልገው እኛ ከዚህ አስቀድሞ በስርዓት ይዘነው መጽሐፍ ቅዱስ በሚያዘው አሁን በነገርኳችሁ እንደው በሐዲስ ኪዳን እንኳን ብንመጣ በዮሐንስ ወንጌል ምዕራፍ 5 በዮሐንስ ወንጌል ምዕራፍ 9 ያሉትን የመጽሐፍ ቅዱስ ክፍሎች ማየት በቂ ነው። በዚያ ላይ እንኳን የተመረጡ ውሆች እግዚአብሔር ለድህነተ ስጋ የሰጠን ውሆች እንደነበሩ፣ ቅዱሳን ውሆች እንደነበሩ፣ ሰዎች በእነዚያ ቅዱስ ውሃ ተረጭተው ተጠምቀው ከስጋቸው ደዌ እንደሚድኑ መጽሐፍ ቅዱስ ባስቀመጠልን መሰረት ይሄንን ትምህርት ስናስተምር ኦሪታውያን ናቸው፣ ለመዳን ይሄ ሁሉ ነገር አያስፈልግም፣ ለነፍስም ለስጋም ድነት አንድ ጊዜ ጌታን መቀበል ይበቃል ሲሉ የነበሩ ሰዎች ዛሬ የውሃ ፋብሪካዎችን በቤተሰቦቻቸው ስም share በመውሰድ፣ ልብ በሉ፣ share በመውሰድ ወኪል በመሆን በሚሄዱበት ሀገር ያንን share የወሰዱትን ወኪል የሆኑበትን ውሃ ብቻ እንዲሸጥ በማድረግ በቸርቾቻቸው በአዳራሾቻቸው የሚገቡ ሰዎችን ውሃውን አምጡ በማለት ያንን ውሃ ሲያመጡ እነዛ ሰዎች ከተለመደው ከሚገባው ዋጋ በላይ ሸጠው የፓስተሮቹ የነቢያት ነን የሚሉት ወንድሞች እህቶች የዚያ ውሃ ወኪል አከፋፋይ ሆነው ያንን ውሃ ገዝተው ከተለመደው ብር ዋጋ ውጪ ዋጋ አውጥተው ያን ውሃ ወስደው ገዝተው እንደገና ነቢይ ለሚሉት ሰው ሰጥተው ያ ሰው ጸለይኩበት ብሎ እንደገና በእጥፍ ዋጋ ሸጦላቸው ወደ ቤታቸው ይዘው ሄደው ቅዱስ ውሃ አገኘን የሚሉ ሰዎች ተገኝተዋል። አሁን በዚህ ዘመን ይሄ የሚያሳየው ምንድን ነው? የሚያሳየው ምንድን ነው ካል እኛ አስቀድሞ መጽሐፍ ቅዱሳዊ በሆነ መንገድ ኢየሱስ ክርስቶስ ራሱ በሄደበት መንገድ ሂድ በሰሊሆም መጠመቂያ ታጠብ ተጠመቅ ብሎ ባዘዘው መሰረት፣ እንዲሁም በበጎች በር በቤተ ሳይዳ ይቀመጥ የነበረውን ሰው ሊያድን በሄደበት ጊዜ በዚያ መልአኩ መጥቶ ያንን ውሃ እንደሚባርከው መጽሐፍ ቅዱስ ባስቀመጠው መሰረት ለዚያውም በኦርቶዶክሳዊት ንጽሕት ቅድስት ተዋሕዶ ቤተክርስቲያን ጸበል አይሸጥም፣ በነፃ ነው የሚሰጠው። እንዲያውም እኛ ወረፋ በዙ፣ ሰልፍ አታብዙ፣ ምዕመናን አታንገላቱ እያልን በየጸበል ቦታው እየነቀፍን አጥማቂዎችን አታንገላቱ ኦርቶዶክሳውያንን በጊዜ ለሁሉም ለዚያውም ልብ በሉ ሃይማኖት ሳይለይ ለእስልምና እምነት ተከታይ፣ ለፕሮቴስታንት እምነት፣ ለሌላውም እምነት ተከታይ ጸበሉ እንዲሁ እየተሰጠ ያለ ዋጋ እየፈወሰ ያለውን ጸበል ሲንቁ ሲያንቋሽሹ የነበሩ ሰዎች ዛሬ ላይ ጸበል ወይም ደግሞ ዛሬ ላይ ቅዱስ ውሃ በማለት በፕላስቲክ ሃይላንዶች በቸርቻቸው ውስጥ እየጸለዩ በከፍተኛ ዋጋ እየሸጡ የሚገኙበት ጊዜ ነው። ስለዚህ እኛ እያልን ያለነው ይሄ ቅዱስ ውሃ ያለ ዋጋ የሚሰጥ ሰው የእግዚአብሔር ስም ስለተጠራበት፣ ስመ እግዚአብሔር ስለተነገረበት፣ የእግዚአብሔር ቃል ስለወደቀበት ሰዎችን ከስጋ ደዌ ያድናል የተመረጠ ውሃ ነውና ቅድም እንዳልኳችሁ በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ጥሩ ውሃንም ረጫባችኋለሁ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖታችሁም ሁሉ አጠራችኋለሁ ብሎ መጽሐፍ ቅዱስ ላይ በተቀመጠው መሰረት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲሁም በወንጌል ላይ በነገረን መሰረት ሂድ በሰሊሆም መጠመቂያ ተጠመቅ ባለው መሰረት እኛ ኦርቶዶክሳውያን ጸበልን በቅዱስ ውሃነት ይዘን ከደዌ ስጋ እንድንበታለን። ሰዎች ከችግራቸው ይወጡበታል። ስመ እግዚአብሔር የተጠራበት በዚያ በቅዱሱ ውሃ ስንጠመቅ ስንጸበል ከላያችን ላይ ርኩሳን መናፍስት ይሸሻሉ፣ እኛም ከደዌ ስጋችን እንድናለን ብለን እናምናለን። ይሄ ነገር ኦርቶዶክሳውያንን ብቻ ሳይሆን ያላመኑትን ኢአማንያንን ሁሉ እያዳነን ያለውና እኛ ኦርቶዶክሳውያን ትክክል ነገር ይዘን እየተከተልን መሆናችንን ዛሬ ራሳቸው በአዳራሾቻቸው እየመሰከሩልን ነው። ስለዚህ አስጥሎ ወራሾችን ልትጠነቀቁ ይገባል። በቅዱሳት ጸበል ተጠምቀን ተጸብለን ከደዌ ስጋ እንድን ያስፈልጋል። እግዚአብሔር አምላካችን በቅዱሳት ጸበል ተጠምቀን ከደዌ ስጋ እንድንድን አምላካችን ቅዱስ እግዚአብሔር ይፍቀድልን። እንግዲህ ሌላው በሚደንቃችሁ መሰረት ሁለተኛው አስጥሎ ወራሾች እየወረሱን ወይም ደግሞ እያደረጉ ያሉት ነገር አንድና አንድ፣ ሁለተኛው ደግሞ ኦርቶዶክሳውያን ጥርጥር እንዲገባቸው በማድረግ የተጠመዱበት ስዕል አድህኖን ነው። ስዕል አድህኖ ለቅዱሳን ስዕላት መስገድ እንደማይገባ፣ ስዕል በቤተክርስቲያን ውስጥ እንደማያስፈልግ በመናገር ተጠምደው ለዘመናት ቤተክርስቲያንን እንዲህ አይነት ነገር ታደርጋለች እያሉ ሲናገሩ ቆይተዋል። በመሰረቱ መጽሐፍ ቅዱስ የተሻረ ስላይደለ በኦሪት ዘጸአት ምዕራፍ 25 ቁጥር 19፣ በኦሪት ዘጸአት ምዕራፍ 37 ቁጥር 7 ላይ፣ በአንደኛ ነገሥት ምዕራፍ 6 ቁጥር 23 ላይ ስለ ቅዱሳን ስዕላት መጽሐፍ ቅዱስ የሚያስቀምጠው የሚናገረው አለ። መጽሐፈ መሳፍንት ምዕራፍ 17 ቁጥር 3 ላይ እንዲሁ የምናገኘው ነገር አለ። አሁን ቁም ነገሩ እሱ አይደለም። መጽሐፍ ቅዱሳዊውን ጥቅስ እንተወውና ቤተክርስቲያን የቅዱሳንን ስዕል፣ የቅዱሳት አንስትን ስዕል በተጋድሏቸው የጸኑ እግዚአብሔርን ደስ ያሰኙ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 ጀምሮ እንደምናነበው ሰንበታቴን ለሚጠብቁ ደስ የሚያሰኝን ነገር ላደረጉ በሕጌ በስርዓቴ ሄደው ስለኔ ስለ ስሜ ለተጋደሉት በቤቴና በቅጥሬ ውስጥ የማይጠፋ ስም ሰጣቸዋለሁ ቃል ኪዳን ገብቻለሁ ብሎ ያለላቸው ቅዱሳን ስለ ስሙ እንደ ቆዳቸው የተገፈፈ በንብ ቀፎ ተደርገው የተጣሉ በሰይፍ አንገታቸው የተቆረጠ ስለ ኢየሱስ ክርስቶስ ስም በድንጋይ ተወግረው የሞቱ እነዚህን ቅዱሳን ስማቸውን አንስተን መታሰቢያቸው የጻድቅ መታሰቢያ ለዘላለም ይኖራል ተብሎ እንደተነገረ ለዘላለም የሚኖረውን መታሰቢያቸውን እያነሳን ስዕላቸውን አስለን ገድላቸውን ጽፈን ስናስብ ስናነሳቸው ጽርፈትን ይናገሩ ነበር እነዚህ ሰዎች። አሁን እኔ ልብ እንድትሉ የምፈልገው አንድ ነገር አለ። እስቲ የየትኛው የፕሮቴስታንት church ወይም የየትኛው የፓስተር እከሌ church ቤት ነው በግል ለዛውም በተጠሩ ቸርቾች ውስጥ የማን ፎቶ ነው የሌለው? ሁሉም ፓስተሮች በየቸርቻቸው አናት ላይ የራሳቸውን የወጠምሻ ወጠምሻ የሚያክሉ ፓስተሮች በተወጣጠረ ቲሸርት በተወጣጠረ ልብስ ስፖርተኛ መስለው ፓስተር እከሌ ወይም ደግሞ ነቢይ እከሌ ሐዋርያው እከሌ church ተብሎ ተሰቅሎ የለ እንዴ? ልብ በሉ። እነሱ በየቸርቻቸው በየአዳራሻቸው የራሳቸውን ፎቶ ሰቅለው፣ እግዚአብሔር ግን በመጽሐፍ ቅዱስ ሰንበታቴን ለሚጠብቁ ለእኔ ለተጋደሉ ስለ እኔ ብለው ለጸኑ ሰማዕታት በቤቴና በቅጥሬ ውስጥ ቃል ኪዳን ሰጥቻቸዋለሁ ያለው የማይጠፋ የዘላለም ስም ሰጥቻቸዋለሁ ያላቸውን ቅዱሳን ስዕላቸውን አስለን ስናስባቸው ይንቁናል። ስዕላቸውን አስለን ስናስባቸው ይተቹናል። ልብ በሉ። ምን ማለት ነው? አንድ ተራ ምድራዊ ሰው በዚህ ምድር ላይ በህይወት ያለ ሰው ተጋድሎ ገና ያልተነገረለት በሃይማኖት ይኑር አይኑር የማይታወቅ ብዙ ምርምር የሚያስፈልገው በዚህ ዓለም ገንዘብ ናውዞ ገንዘብ የሚሰራ የዚህን ዓለም ጥቅም የሚያሳድድ አንድ ፓስተር የራሱን ስዕል በትልቁ ለጥፎ ፓስተር እገሌ church እያለ ቅዱሳን ግን ሲታሰቡ ቅዱሳንን ለምን አሰባችሁ፣ ለምን ስዕላቸውን ታስላላችሁ ኦርቶዶክሳውያን እያሉ ብዙ ነገር ያደርጋሉ። የተወደዳችሁ ኦርቶዶክሳውያን እኔ እንድንነቃ ያስፈልጋል። አስጥሎ ወራሽነትን ነው የያዙት። ከዚህ በፊት እንደነገርኳችሁ መቋሚያው፣ ጸናጽሉ፣ ከበሮ፣ ጽናው አዳራሻቸው ውስጥ ነው ያለው። ሰናፌሉ፣ አይከኑ አዳራሻቸው ውስጥ ነው። ልብሰ ተክህኗችንን ሳይቀር እየወሰዱ ይገኛሉ። ስለዚህ ልንነቃ ልናውቅ ያስፈልጋል። ልናውቅ ያስፈልጋል። ያለንን ይዘን አክብረን ቤተክርስቲያን የሰጠችንን ቤተክርስቲያን ያወረሰችንን ያስተማረችንን ትምህርቶች መጽሐፍ ቅዱሳዊ መሰረታቸውን ተረድቶ ማወቅ ነው እንጂ የሚያስፈልገው መጠራጠር ስለማያስፈልግ ይሄንን በደንብ አጽንቶ መያዝ ያስፈልጋል። ምክንያቱም ስዕላትን ቅዱሳን ስዕላትን ቅዱሳት ስዕላትን አስለን የሚገባቸው ክብር ቦታ አስቀምጠን ለእነዚያ ስዕላት ለስዕላቱ እኮ አይደለም፣ ለቅዱሳኑ ስለ ኢየሱስ ክርስቶስ ስም ብለው ለተጋደሉ ለነሱ ክብር ምስጋና እየሰጠን ነው። ምክንያቱም መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል አለ። እውነት እላችኋለሁ በጻድቅ ስም ቀዝቃዛ ውሃ እንኳን ያጠጣ ለተቸገረ ዋጋው አይጠፋበትም ይላል። ስለዚህ እኛ ዋጋ ለማግኘት እነሱ የተጋደሉትን ተጋድሎ እያነሳን እናከብራቸዋለን። አቤቱ በተቀደሰው ድንኳንህ ማን ያድራል አለ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 14 ላይ ቁጥር 1 ጀምሮ ተመልከቱ። በተቀደሰው አንተን የሚፈሩትን የሚያከብር፣ ለአንተ ዋጋ የከፈሉትን ቅዱሳንን የሚያከብር አለ። ስለዚህ እኛ ቅዱሳንን የምናከብር እርሱ ባለቤቱ ስላከበራቸው አንድ ጊዜ የጠራቸውን የልጁን መልክ ይመስሉ ዘንድ የጠራቸውን እነሱን ደግሞ መረጣቸው፣ የመረጣቸውን ደግሞ አከበራቸው፣ ያከበራቸው እነዚህን አጸደቃቸው። አራት ነጥብ። ያጸደቃቸው ማንም አይኮንናቸውም። ነገር ግን በራሱ አማናዊ ቃል መሰረት ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ስላለ ቅዱሳንን ስዕላቸውን አስለን በቤተ ክርስቲያን አድርገን የተጋደሉትን ተጋድሎ እያነሳን ለትውልድ ትምህርት እናስተምርበታለን። ስለዚህ ኦርቶዶክሳውያን በሙሉ ልብ ልንል ይገባል። እነዚህ አስጥሎ ወራሾች አስጥሎ ሊወርሱን ነውና። የመጨረሻው ብዙ ጊዜም ተነግሮበታል። ብዙ ጊዜ እኔም በዚህ በቻናሌ ላይ በዚህ ጉዳይ ላይ ትምህርት ሰጥቼበት አውቃለሁ። መስቀል ነው። እንግዲህ መስቀል አባቴ የሞተበት ሽጉጥ ነው። እንግዲህ መስቀል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ነው። ስለዚህ እሱ የተሰቀለበትን እሱ የሞተበትን እኛ አንፈልግም። ኦርቶዶክሳውያን አባታችሁ የሞተበትን ሽጉጥ ነው የምትስሙት ብለው ይናገራሉ። መጽሐፍ ቅዱስ ግን እንግዲህ ኤፌሶን 2:16 ላይ ጥልን በመስቀሉ ገደለ፣ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ነበር ይላል። ጥል በመስቀል የሞተበት ነው እንጂ ኢየሱስ ክርስቶስ በመስቀል ላይ የሞተ አይደለም። በመሰረቱ ክርስቶስ በገዛ ፈቃዱና በገዛ ስልጣኑ ቅድስት ነፍሱን ከቅድስት ስጋው ለየ። ለምን ሞተ የሚለው ራሱን የቻለ ምስጢር ነው። ሞቶ የነበረውን አዳምን ሕይወት ሊዘራበት ነው። ሞቶ አልቀረም። ሙስና መቃብርን ድል አድርጎ ተነስቷል። በሶስተኛው ቀን 3 ቀን 3 ሌሊት በመቃብር አድሮ። ስለዚህ ጌታ ሞተ ተብሎ ለጌታ አይነገርለትም። የሞተውን አዳምን ነፃ ያወጣ ዘንድ ነው በገዛ ፈቃዱ ነፍሱን ከስጋው የለየው። ስለዚህ በመስቀል ላይ የሞተው ኢየሱስ ክርስቶስ ወይም ደግሞ በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ጥልን ሊገል ነው እንጂ እሱ ሊሞት አይደለም። የሚሞት አምላክ አይደለም። በስጋው የሞተው ግን ያንን ገዳያችንን ጥልን ክርክርን ሊገልልን፣ ጥል ክርክር የተባለ ዲያብሎስን ማለት ነው። ሌላው በመስቀል ባፈሰሰው ደም ሰላምን አደረገ ብሏል። ቆላስይስ ምዕራፍ 1 ቁጥር 20 ላይ በመስቀል ባፈሰሰው ደም ሰላምን ስላደረገ መስቀል ሰላምን ያገኘንበት ክርስቶስ የተሰቀለበት የተንጠለጠለበት ስለሆነ እናከብረዋለን፣ እንወደዋለን። ሌላው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው አለ፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና አለ። ልብ በሉ። ስለዚህ ለኛ ለምንድን መስቀል ኃይላችን ነው። በፊልጵስዩስ ምዕራፍ 3 ቁጥር 18 ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ፣ ይመላለሳሉ ብሏል። ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ። ለክርስቶስ መስቀል ጠላቶች ሆነው ብዙዎች ይነሳሉ፣ ፊልጵስዩስ 3:18 ላይ። ስለዚህ ጠላቶች ሆነው የሚነሱ ብዙዎች ይኖራሉ። ቤተክርስቲያን መለያዋ መስቀል ነው። ከቤተክርስቲያን አናት ላይ ጉልላቱ ላይ የምታዩት መስቀል ነው። መካኖቿ ላይ ቅጥሩ ውስጥም አጸዱ ውስጥም ቤተ መቅደስ ውስጥም መስቀል ታደርጋለች። ካህናት አባቶቻችን መስቀል ይይዛሉ። እኛ ኦርቶዶክሳውያን በአንገታችን ላይ መስቀል እናንጠለጥላለን። መምህራኑ፣ ሊቃነ ጳጳሳቱ፣ ሰባኪያኑ፣ ካህናቱ መስቀል አይከን በዚህ መልክ አንገታቸው ላይ ያንጠለጥላሉ። ምንድነው ምስጢሩ ካል ጉልላቱን ስንመለከት ክርስቶስ በቀራንዮ አደባባይ ላይ ለኛ የከፈለልን ዋጋ እናያለን። ቤተክርስቲያን አይተን ሰላም ለኪ ብለን ስንሳለም መስቀሉን ነው የምናየው። ከላይ መስቀሉን ስናይ ቀራንዮ እንሄዳለን። ለኛ የተከፈለውን ዋጋ እናስባለን። አባቶቻችን በመስቀል እግዚአብሔር ይፍታ ብለው ሲባርኩን ጌታችን መድኃኒታችን ኢየሱስ ክርስቶስ ጥንት አዳምን ከሞት ያዳነው በመስቀሉ እንደሆነ ዛሬ ሞት ከተባለ ኃጢአት እግዚአብሔር እንዲፈታ በጴጥሮስ ስልጣን ይፍታ ይሉናል። አሜን እንላለን። ስለዚህ መስቀሉ መለያችን ነው፣ የምንድንበት ነው። ክርስቶስ ደሙን ያፈሰሰበት፣ ስጋውን የቆረሰበት፣ ጠላታችን ሰይጣን ደግሞ የተቀጠቀጠበት ስለሆነ እናከብረዋለን። ምስጢሩ ይሄ አይደለም። አስጥሎ ወራሾች ግን ምን ይላሉ? መስቀሉን ይነቅፋሉ። ቤተክርስቲያን መስቀሉን ይዛ፣ ካህናት መስቀሉን ይዘው ሲያሳልሙ አባቴ የሞተበትን ሽጉጥ ትሳለማለህ ይላሉ። እስቲ የትኛው የፕሮቴስታንት church ላይ ነው መስቀል የሌለው? የትኛው አትሮኖስ መድረካቸው ላይ ነው መስቀል የሌለው? አትሮኖሱ ላይ ነው መስቀል የሌለው? የትኛው ልብሶቻቸው ላይ ነው መስቀል የሌለው?
እኛን በመስቀል ይተቹናል። እነሱ በአዳራሻቸው መስቀል ይዘው በአናቱ ላይ መስቀል ተሰቅለው በልብሶቻቸው ላይ መስቀል አድርገው በአንገቶቻቸው ላይ መስቀል እየተነቀሱ በብርና በወርቅ መስቀል አድርገው ይዞራሉ። ቤተክርስቲያንን ግን ይተቻሉ። እኛ ግን ንሕነሰ አመነ ብለን እኛ እናምናለን፣ በመስቀሉ እንድናለን ብለን መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ብለን እናምናለን። አይሁድ ክህዱ፣ አይሁድ ግን ክህደውታል። እኛ ግን እናምነዋለን። በመስቀሉ እንድናለን፣ ድነናልን ብለናል። ድነናል ስንል ጌታ በፊት ከ2000 ዘመን በፊት በመስቀል ተሰቅሎ ከሞት ወደ ሕይወት እንዳሻገረን ስንናገር ነው። በመስቀሉ እንድናለን ስንል ዛሬም እግዚአብሔር ይፍታ ሲል አጋንንትም ሰይጣንም መስቀልን አይወድምና ይንቀጠቀጣል። ስለዚህ አስጥሎ ወራሾች ግን መስቀሉን ይተቻሉ። ቤተክርስቲያን መስቀሉን ስታሳልም ይተቻሉ። እነርሱ ግን በቸርቻቸው ላይ ያንጠለጥላሉ። የተወደዳችሁ ኦርቶዶክሳውያን ሁላችሁ የእግዚአብሔር ሰላም በሁላችሁ ዘንድ ይሁን፣ ከሁላችሁ ጋር ይሁን። እነዚህን ባጭሩ መልክ የመለስኳቸውን ትምህርቶች፣ ጥያቄዎች ያልገባ በደንብ መብራራት የሚፈልግ ነገር ካለ በውስጥ መስመር ልታናግሩኝ ትችላላችሁ። ግን እምነታችንን አጽንተን ልንጠብቅ ይገባል። የያዝነው እውነት የያዝነው ትክክለኛ መንገድ ነው። የተመሰረትነው በእውነተኛ መሰረት ላይ ነውና ሃይማኖታችንን አጽንተን እንጠብቅ። በተዋህዶ እምነታችንን ጸንተን የመንግስት ወራሾች እንድንሆን እግዚአብሔር ይፍቀድልን። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላሟን ያድላት፣ ክፉን ሁሉ ያርቅልን። አምላካችን ቅዱስ እግዚአብሔር የምንሰማውን የምናየውን ነገር ሁሉ በሰላም በፍቅር በአንድነት እግዚአብሔር በቸርነት ወደ እርሱ ጮኸን በቸርነቱ ወደ እርሱ ጮኸን እንዲምረን የእሱ ቅዱስ ፈቃድ ይሁንልን። ለዛሬ ያቀረብኩላችሁ ትምህርት ይሄን ይመስላል። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሰላም ቆዩ።
ቤተ ክርስቲያን ባሕረ ጥበባት